እስመ ቅናተ ቤትከ በላኒ።
በስመ አብ። የተዋሕዶ ልጆች ድምፃችሁ በደንብ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ መምህራነ ወንጌል፣ መዘምራን፣ እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን አደራችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን ዕረፍተ ሥጋ ዕረፍተ ነፍስ ትሁናችሁ ብሎ ከዕለታት መካከል ሰንበትን መርጦ ቀድሶ የሰጠን የድንግል ልጅ የዓለሙ መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ወጸልዩ ባሕቱ ከመ ኢይኩን ጉያክሙ በክረምት ወበሰንበት። ነገር ግን ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። ምናችሁ አልኳችሁ? ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። በዚህ ርዕስ መማር ያስፈለገበት ምክንያት ቤተ ክርስቲያን ወቅቱን ጠብቃ ስለምታስተምር ነው። ሕይወታችን ከወቅቱ ጋር እያመሳከረች ተስማሚ የሆነውን መልእክት ለልጆቿ ስለምታስተላልፍ ነው። ምዕመናን፣ ከሰኔ 26 ጀምሮ እስከ መስከረም 25 በቤተ ክርስቲያኒቱ አስተምህሮ ዘመነ ክረምት በመባል ይታወቃል። ይህ ወቅት ዘር የሚዘራበት፣ የተዘራው የሚበቅልበት፣ የደረቀው የሚለመልምበት፣ ምድር በልምላሜ የምታጌጥበት፣ ሰማዩ በደመና የሚሸፈንበት፣ ተራሮቹ በጉም የሚከለሉበት፣ ገበሬው ጎተራ ውስጥ ያለውን ዘር አሟጦ ለምድር አደራ የሚሰጥበት፣ የመጪውን ዓመት በረከት የሚጠብቅበት ወቅት ነው። ምዕመናን፣ ጠሉን ስናይ የእግዚአብሔር በረከቱ ብዙ እንደሆነ፣ ዝናቡን ስናይ ደግሞ ምሕረቱ ሰፊ እንደሆነ የምናይበት ወቅት ነው። የተዋሕዶ ልጆች፣ የእኛ ቤተ ክርስቲያን ዓመቱን ሙሉ አንድ ነገር ይዛ ችክ አትልም። ስለ መብረቁ፣ ስለ ነጎድጓዱ፣ ስለ ዝናባት እና እንዲሁም ስለ አፍላጋት ቤተ ክርስቲያን ታስተምራለች። በዚህ ወቅት የሚቀደሰው ቅዳሴ፣ የሚዘመረው ያሬዳዊ መዝሙር ሁሉ ስለ መብረቅ፣ ስለ ነጎድጓድ፣ ስለ ደመና፣ ስለ ወንዞች መሙላት ይናገራል። ቤተ ክርስቲያን ስለ መብረቅ፣ ስለ ነጎድጓድ፣ ስለ ደመና ስታስተምር ከነዚህ ሁሉ ጀርባ እግዚአብሔርን ማሳየት ነው። ምዕመናን፣ መብረቅ ፈጣን ነው፣ ፈጥኖ የሚሰማ አምላክ አለን። ነጎድጓድ አስፈሪ ነው፣ ግርማ መለኮቱን ማሳየት ነው። ደመና የባህሪ ክብሩን ማመላከት ነው። ወንዞቹና አፍላጋቱ ደግሞ ቸርነቱንና ምሕረቱን የሚያሳዩ ናቸው። የምሕረቱና የቸርነቱ መገለጫዎች ናቸው። ምዕመናን፣ ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። የትምህርቱ መሰረታዊ ሐሳብ ክረምቱ ሲመጣ ብዙ ነገር ትዝ ይለናል። ከክረምቱ ጀርባ እግዚአብሔር በብዙ ነገር እንደሚያስተምረን ማሳየት ነው። ለጊዜው የተነገረው ለአይሁድ ለቤተ እስራኤል ነው። በልማድ እየተመላለሱ እግዚአብሔርን መስማት ባለመቻላቸው፣ ኦሪትን ባለመፈጸማቸው ስደት እንደሚመጣባቸው፣ መከራ እንደማይቀርላቸው የተነገራቸው ቃል ነው። እግዚአብሔር እስራኤልን ብዙ ጊዜ አስተምሯቸዋል። ከመከራ ግን መማር አልቻሉም።
መከራ ክርስቶስን የምናይበት መስታወት ነው። ምዕመናን፣ በወንጌል ያልተሰበከ በመከራ ይሰበካል። ወንጌልም መከራም ሰብኮት ያልተመለሰ ደግሞ መቼም ሊሰበክ አይችልም። ስደት ለእስራኤል እንግዳ ነገር አልነበረም። በረሃብ ምክንያት ወደ ግብፅ ተሰደዋል። ኋላም በናቡከደነጾር ዘመነ መንግሥት ባቢሎን ወርደዋል። በዚህ ሁሉ ግን መማር አልቻሉም። የነቢያቱን ቃል መስማት አልፈለጉም። ኋላም አካላዊ ቃል ኢየሱስ ክርስቶስ ሰው ሆኖ ሥጋ ለብሶ አስተማራቸው። ሊሰሙት አልፈለጉም። በዚህ ሰዓት ነው ስደት እንደማይቀርላቸው፣ መከራ እንደሚደርስባቸው ነገራቸው። ከ70 ዘመን በኋላ በጥጦስ ቀኑ ተቆጥሮ ስደቱ ይመጣል። ነገር ግን አለ ስደቱ አይቀርም አላቸው። ሽሽቱ አይቀርም አላቸው። መከራው አይቀርም አላቸው። ስደቱና መከራው ካልቀረ ግን በክረምትና በሰንበት እንዳይሆን ጸልዩ አላቸው። ክረምት ላይ ውሃ ነው፣ ታች ውሃ ነው። ክርስቲያኖች ዘመድ ከዘመድ ጋር የማይገናኝበት ወቅት ነው። ወንዙ ሞልቶ ዛሬ እንኳን መገናኛ ብዙኃኑ አሉ፣ በስልክም በምንም እንገናኛለን። ያኔ ግን ድሮ ዘመድ ከዘመድ ጋር የሚገናኘው ወንዝ ሲጎድል ነው። ክረምት ሰንበትም ደግሞ መንገድ የሚያሳይ የለም፣ መንገድ ጠቋሚ የለም። ምዕመናን፣ በተለይ ይህ ቃል የተነገረው በዋናነት ለአይሁድ ስለሆነ አይሁድ ሰንበትን በጥንቃቄ ነው የሚያከብሯት። ዛሬም በገጠር ሰንበት በጥንቃቄ ነው የሚከበረው። እዚህ ከተማ ላይ እንደሚተለተለው ሕዝብ አይደለም። ገጠር ታስታውሱ ከሆነ ከቤተ ክርስቲያን መልስ በኋላ ሰው በቤቱ ተሰብስቦ ነው ሰንበትን የሚያከብር። መንገድ የሚያሳይ የለም። ሽሽታችሁ በክረምትና በሰንበት እንዳይሆን ለምኑ አለ። ለዚህ ነበር እንዲህ አለው። አሁን ከክረምቱ ጀርባ እግዚአብሔር እንደሚያስተምረን ማሳየት ነው ብያቸዋለሁ። የትምህርቱ መሰረታዊ ሀሳብ ክረምት የብሉይ ኪዳን ዘመን ምሳሌ ነው። የምን አልኳችሁ? የብሉይ ኪዳን ዘመን ምሳሌ ነው። ወይም 5500 የመከራ ዘመንን ክረምት ያስታውሰናል። ያለ ምክንያት አይደለም እንደዚህ ያልኳችሁ። በመኃልየ መኃልይ ምዕራፍ 2 ቁጥር 11 ላይ እስመ ናሁ ክረምት አለፈ፣ እነሆ ክረምቱ አለፈ ይላል። ወቅቱን ብቻ አይደለም፣ 5500 የመከራ ዘመን አለፈ አለ ነቢዩ። ክረምት የጨለማ ወቅት ነው። ሰማይ ይጠቁራል፣ ደመናው ይከብዳል። ከልደተ ክርስቶስ በፊት የነበረው ዘመን የጨለማ ዘመን ነው። ሰውና እግዚአብሔር መገናኘት ያልቻሉበት፣ ሰው ከእግዚአብሔር ጋር ግንኙነቱን ያቋረጠበት ዘመን፣ ነቢያቱ በሰዉት መስዋዕት በተቀበሉት መከራ አዳምና ሔዋንን ከገነት ማስወጣት ያልቻሉበት ዘመን፣ የእግዚአብሔርን ፍርድ ማንሳት ያልቻሉበት ዘመን፣ ገነትን ማስካፈት ያልቻሉበት የመከራ ዘመን ነበረ፣ የጨለማ ዘመን ነበረ። ስለዚህ ክረምቱ 5500 የመከራ ዘመንን ይወክልልናል እያልኳችሁ ነው። በጋ ደግሞ የአዲስ ዓመት ማን ነው? የዓመተ ምሕረት ምሳሌ ነው ምዕመናን። አንደኛው ይሄ ነው። ሁለተኛው ክረምት ሲመጣ ነቢያቱ ትዝ ይሉናል። እነማን ትዝ ይሉናል? ነቢያት ትዝ ይሉናል። ነቢያት በክረምት ገበሬ ይመሰላሉ። ሐዋርያት ደግሞ በበጋ ገበሬ ይመሰላሉ። የክረምት ገበሬ ጠዋት ምግብ ሳይበላ ጦሙን ከቤት ይወጣል፣ ወደ ስራ ይሄዳል። ሞፈርና ቀንበር ተሸክሞ በሬዎቹን እየነዳ ይሄዳል። በስራ ቦታ ላይ ከላይ ዝናብ ይወርድበታል፣ ከታች ጎርፉ ይሄድበታል። ጭቃ በጭቃ ሆኖ ይውልና ሲመሽ ወደ ማታ ከቤት ሲገባ ደግሞ እራት ጎመን ይቀርብለታል። አያችሁ፣ የክረምት ገበሬ እንዲህ ነው። ረሃብና ድካም፣ መከራና ስቃይ ሲፈራረቅበት ያድራል። የተዋሕዶ ልጆች፣ የክረምት ገበሬ ጦሙን እንደሚወጣ ነቢያትም ጦማቸውን ያለ ልጅነት አስተምረዋል፣ ትንቢት ተናግረዋል። ያለ ልጅነት ማስተማር ከባድ ነው። የተዋሕዶ ልጆች፣ ሐዋርያቱ የሚያጽናናቸውንና የሚያጸናቸውን ጸጋ መንፈስ ቅዱስ ተቀብለው መከራውን በትዕግስት እያለፉ አገልግለዋል። ነቢያት ግን ያለ ልጅነት አጽናኙን መንፈስ ቅዱስ ሳይቀበሉ ያለ ልጅነት አስተምረዋል። ለአባቶቻችን በዛን ዘመን የሚሰጠው የረድኤት መንፈስ ነበረ። ሐዲስ ኪዳን ላይ ደግሞ ለእኛ የሚሰጠን የልጅነት መንፈስ ነው። ወወሀብከነ መንፈሰ ልደት፣ የልጅነት መንፈስን ሰጠኸን ይላል ቅዱስ ኤፍሬም። ከረድኤት መንፈስ ደግሞ የልጅነት መንፈስ ይበልጣል። ነቢያቱ ያለ ልጅነት አስተምረዋል። የክረምት ገበሬ ረሃብ ሲፈራረቅበት ያድራል። ጎመን በልቶ ነውና የሚያድረው። ነቢያትም ረሃበ ነፍስ ገጥሟቸዋል። የክረምት ገበሬ በድካም ያድራል። ነቢያትም ብዙ ደክመዋል። የክረምት ገበሬ በስቃይ ነው የሚያድረው። ነቢያትም ተሰቃይተዋል። አንዳንዶቹ በድንጋይ እየተወገሩ፣ አንዳንዶቹ በመጋዝ እየተተረተሩ አልፈዋል። የተዋህዶ ልጆች፣ ገበሬ ምን እንደሚል ታውቃላችሁ? በክረምት ያለ ስቃይ በበጋ ያለ ሲሳይ ይላል። እውነት እኮ ነው። የክረምቱን ስቃይ የሚያውቀው ገበሬ ብቻ ነው። ምዕመናን፣ ነቢያት በክረምት ገበሬ ይመሰላሉ ብያችኋለሁ። የክረምት ስቃይ ብዙ ነው። ነቢያቱ በስቃይ አልፈዋል። ከሲሳዩ አልደረሱም። ክርስቶስን አስተዋውቀዋል። ዋጋ ከፍለዋል። መንገድ ጠርገዋል። ትንቢት ተናግረዋል። ከሲሳዩ ግን አልደረሱም። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬዩ። ብዙ ነቢያት እናንተ የምታዩትን ዛሬ ሊያዩ ወደዱ። ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ዛሬ እናንተ የምትሰሙትን ሊሰሙ ወደዱ፣ መስማት ግን አልቻሉም። ወለክሙሰ ብፁዓት አዕይንቲክሙ፣ የእናንተ ዓይኖቻችሁ ግን ንዑዳን ክቡራን ናቸው አለ። እኔን አይታችሁኛልና አላቸው መድኃኔዓለም። ሐዋርያቱን እኮ ነው። ነቢያቱ የተዋህዶ ልጆች ከሚናፍቁት ዓመተ ምሕረት አልደረሱም። ክርስቶስን በአጭር ቁመት በጠባብ ደረት ተወስኖ አላዩትም። በበጋ ሲሳይ እንዳለ በበጋ የተመሰሉ ሐዋርያት ግን ከሲሳዩ ደርሰዋል። እውነተኛውን ሲሳይ ክርስቶስን ተመግበዋል። እኛም ከሲሳዩ ደርሰን ሥጋውን በልተናል፣ ደሙን ጠጥተናል። ክብርና ምስጋና ለስሙ ይድረሰው። የተዋህዶ ልጆች አስተውሉ። አንደኛ ክረምት 5500 ዘመንን ይወክለናል ብለናል። ሁለተኛ ነቢያቱ በክረምት ገበሬ፣ ሐዋርያቱ በበጋ ገበሬ ይመሰላሉ። ክረምቱ ሲመጣ እነዛ ዋጋ ከፍለው ያለፉ ነቢያት ትዝ ይሉናል ነው። ሶስተኛ ክረምት የምጽአት ምሳሌ ነው። የምን ምሳሌ ነው? የምጽአት ምሳሌ ነው። ክርስቲያኖች፣ ክረምት አስፈሪ ነው። ምጽአትም በጎ ላልሰሩ ሰዎች አስፈሪ ነው። የተዋህዶ ልጆች፣ እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ገሃነመ እሳት ሂዱ ከመባል በላይ የሚያስፈራ ነገር አለ? ምዕመናን፣ ከዚህ በላይ እኮ ምንም የሚያስፈራ ነገር የለም። ክረምት አስፈሪ ነው። ነጎድጓዱ፣ መብረቁ፣ ጉርምርምታው ያስፈራል። ከክረምት ነጎድጓድና ከክረምቱ መብረቅ በላይ ግን በዕለተ ምጽአት የመብረቅና የነጎድጓድ ድምፅ ይሰማልና ክረምት የምጽአት ምሳሌ ሆኗል። ክርስቲያኖች፣ የምጽአት ምሳሌ ሆኗል። ክረምት አስፈሪ ነው። ዕለተ ምጽአትን በጎ ላልሰሩ ሰዎች ያስፈራል። በጎ የሰሩ ሰዎች ይደሰታሉ፣ የድካም ዋጋቸውን የሚያገኙበት ቀን ስለሆነ። በጎ ላልሰራን፣ ተዝረክርከን ለምንኖር፣ የነፍስ ስንቅ ላልቋጠርን፣ ንስሐ ላልገባን፣ ሥጋ ወደሙ ላልበላን ደግሞ የጌታ መምጣት ያስፈራል። ያለ ሥራ በፊቱ መቆም ያስፈራል ብላችሁ ነው ምዕመናን? ያስፈራል እኮ። ያዕቆብ ዘስሩግ የተባለ ሊቅ እንዲህ አለ፣ አንሰ እፈርህ ሠለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ አለ። ቀዳሚ ፀአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከሥጋ የመለየት፣ በቀጥታም ይሁን በተዘዋዋሪ የሰበሰብኩትን ንብረት የማጣበት ቀን ያስፈራኛል። የጓጓሁለትን ዓለም የምነጠቅበት ቀን ያስፈራኛል አለ። ወካልእት ቀዊም ቅድመ ፈጣሪ፣ ሁለተኛው ደግሞ አለ ቀሚሱ እሳት ነው፣ መጎናጸፊያው እሳት ነው፣ መንበሩ በእሳት ክልል ዙፋኑን በእሳት ያጠረ ጌታ ፊት መቆም ያለ ስራ ያስፈራኛል አለ። አያስፈራም? እንኳን ከጌታ ከኢየሱስ ክርስቶስ ፊት ይቅርና ከአንድ ባለስልጣን ፊት መቆም ያስፈራል። ደፋር የነበረው ፈሪ ይሆናል። አንደበተ ርቱዕ የነበረው አንደበቱ መንተባተብ ይጀምራል። ሶስተኛው ወፅአተ ፍትሕ ላዕሌየ፣ የቃሉን ፍርድ መስማት እኔን ያስፈራኛል አለ። ይገርማል። የቃሉን ፍርድ መስማት ሲኦል ሂዱ ይበለን፣ ገነት ግቡ ይበለን፣ ወደ እኔ ኑ ይበለን፣ ከኔ ወግዱ ይበለን። እነዚህ ሶስት ነገሮች እኔን ያስፈሩኛል። ቅዱሳኑ ይህ ትዝ እያላቸው ነው ዘመናቸውን በተጋድሎ ያሳለፉት የተዋሕዶ ልጆች። ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት፣ መራራ ሞትን የታገሱት፣ እንደ በግ እየታረዱ፣ እንደ ሽንኩርት እየተከተፉ፣ በመከራ እየከሰሉ የኖሩት፣ በጌታ ፊት የሚቆሙበት፣ ነፍሳቸው ከሥጋቸው የምትለይበት፣ ፍርዱን የሚሰሙበት ቀን ትዝ እያላቸው። ጻድቃን የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን ገትተው በረሃ ገብተው የኖሩት ነፍሳቸው ከሥጋቸው የምትለይበት፣ በጌታ ፊት የሚቆሙበት፣ ፍርዱን የሚሰሙበት ቀን ትዝ እያላቸው ነው። እኛ ዛሬ እየራበን የምንጾመው፣ እየደከመን የምናስቀድሰው፣ ሳይኖረን ሌሎችን የምናኖረው፣ አስራት በኩራቱን የምንከፍለው፣ እጃችን ለምጽዋት የምንዘረጋው፣ ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ የምንገኘው፣ አቅማችን በፈቀደልን መጠን ስጋችን እየጎሰምነ በጎ ስራ የምንሰራው በጌታ ፊት የምንቆምበት ቀን ትዝ እያለን ነው። ሌላ ምን አጀንዳ አለን ታዲያ ወገኖቼ? ሌላ ምን ዓላማ አለን? ስለዚህ በጌታ ፊት መቆም ያለ ስራ ያስፈራል እያልኳችሁ ነው። ያስፈራል። ስለዚህ ክረምት አስፈሪ እንደሆነ በጎ ላልሰሩ ሰዎች የክርስቶስ ምጽአት ያስፈራል፣ ያስፈራል። ክረምት ቢዘገይም አይቀርም። 9 ወር በጋ ነው አይደል? 9 ወር በጋ አሳልፈን የሚመጣ አይመስለንም ክረምት። ክረምት ቢዘገይም እንደማይቀር የጌታ ምጽአትም የዘገየ ቢመስለን አይቀርም። ጌታ ይመጣል። ጌታ ይመጣል። አያችሁ፣ ይመጣል። ሊሰበስበን ይመጣል። ዋጋ ሊከፍለን ይመጣል። ደሞዛችን ሊሰጠን ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ትንሣኤ ሙታን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። ጌታ ሲመጣ በፊቱ እንቆማለን። ጌታ ሲመጣ የመጨረሻዋን ፍርድ እንሰማለን። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ ከሕሊናችን ውጭ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ ታሪካችን በጻድቃን በሰማዕታት በአጋንንት ፊት ይነበባል። ጌታ ሲመጣ ከእኛ ውጭ ማንም የማያውቀውን ተጠንቅቀን የሰራናት ጨለማውን ተገን አድርገን ጥጋጥጉን ይዘን በመጋረጃ ተከልለን የሰራናት እኩይ ስራችን በጌታ ፊት ግልጽ ትሆናለች። እንዲያው ጌታ ቢመጣ ይሻላል ቢቆይ ይሻላል? ምዕመናን ምን ይሻላል? ይምጣ ይቆይ? ኧረ ቢመጣ ይሻላል። ተባላን እኮ ተባላን። ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን ላይ ደርሰናል። እናትና ልጅ በጥቅም የሚለያዩበት ዘመን ደርሰናል። ኧረ ቢመጣ ይሻላል ምዕመናን። እናትና ልጅ እኮ የሚለያዩት በመላጭ ነበር አይደለ? ልጅ ከእናቱ ማህፀን ሲወጣ የሚለያየው በመላጭ ነው። ኋላም በሞት ነበር የሚለያየው። ዛሬ ግን እናትና ልጅ በጥቅም የሚለያዩበት ዘመን ላይ ደርሰናል። መድኃኔ ዓለም ሲመጣ ነው የዚህ ዓለም መከራና ስቃይ ገደብ የሚያገኘው። ለዚህ ጥያቄ አንድ አይነት መልስ እንደማትሰጡኝ አምናለሁ። ንስሐ የገባ፣ ራሱን ያዘጋጀ፣ የነፍስ ስንቅ የቋጠረ፣ ስጋውን የበላ፣ ደሙን የጠጣ፣ ደረቱን ነፍቶ ልቡን ሞልቶ ጌታ ይምጣ ይላል። ተዝረክርኮ የሚኖር ደግሞ ትንሽ ቢቆይ ይላል። ትንሽ ቢቆይ ማለቱ አይቀርም። ያቆየናል እኮ ችግር የለበትም። ግን በጎ ስራ እንሰራበታለን ነው ወይ? ቆይተን ከክፉ ስራ እንላቀቅበታለን ወይ? እንዘጋጅበታለን ወይ? የነፍስ ስንቅ እንቋጥርበታለን ወይ ነው እንጂ እኮ እሱማ ያቆየናል። እንኳን እኛ ሌሎችም እየኖሩ ነው። ስጋውን እየበላን ደሙን እየጠጣን የመንግስቱ ወራሾች ሁነን ልጆች ሁነን ያቆየናል። ግን በጎ ስራ እንሰራበታለን ወይ? ምጽአት ማለት ክርስቲያኖች የሰማይና የምድር መደበላለቅ ማለት አይደለም። የእኛና የመድኃኔዓለም ፊት ለፊት መገናኘት ነው። የማንና የማን? የእኛና የእግዚአብሔር ፊት ለፊት መገናኘት ነው። ምጽአት ሁለት ነው። የግል ምጽአት አለ፣ የጋራ ምጽአት አለ። የግል ምጽአታችን ዕለተ ሞታችን ነው። የጋራ ምጽአት እኛና ጌታ ፊት ለፊት የምንገናኝበት ነው። ጌታ ቢመጣም ቢዘገይም ቢፈጥንም የእያንዳንዳችን ምጽአት ዕለተ ሞታችን መሆኑን አስታውሰን እባካችሁ ራሳችን ለንስሐ እናዘጋጅ። ትልቁ ነገር እሱ ነው። የእያንዳንዳችን ምጽአት ዕለተ ሞታችን ነው። አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው እሱ ሰነፍ ነው። እሞታለሁ ብሎ እድር የሚገባ ብዙ ሰው አለ። እሞታለሁ ብሎ ግን ንስሐ የሚገባ ሰው ብዙ የለም። ሙቼ እዚህ ቦታ ቅበሩኝ የሚል ሰው አለ። ደብረ ሊባኖስ ቅበሩኝ አደራ የሚል ሰው እኮ አለ። ሙቼ ነፍሴ የት ትገባለች ብሎ ግን የሚያስብ ሰው የለም። ብዙዎቻችን ከኛ መካከል አንዱ በሞት ሲለይ 3 ቀን መናኝ እንሆናለን። ዓለም ለምን እንላለን። ከ3 ቀን በኋላ ግን የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። አያችሁ ችግራችን። ስለዚህ ምጽአት የግል ምጽአት አለ፣ የጋራ ምጽአት አለ። ክረምቱ ሲመጣ የግል ምጽአታችን ሞታችን መሆኑን አስታውሰን ራሳችን ለንስሐ እናዘጋጅ ነው ትልቁ ነጥብ ይሄ ነው። አንዳንዶቹ ምጽአት ሲባል ያስፈራቸዋል። ስለ ምጽአት ሲነገር የሚጨንቃቸው ሰዎች አሉ። ምጽአት እኮ ማስፈራሪያ አይደለም፣ ማሳሰቢያ ነው። ምዕመናን ምን አልኳችሁ? ማስፈራሪያ አይደለም፣ ማሳሰቢያ እኮ ነው ምጽአት። አንድ ምሳሌ ልንገራችሁ። ነገ ጉዞ ያለበት ሰው አንድ ወር ሙሉ የሚሰራውን ስራ በግማሽ ቀን ባልሞላ ሰርቶ ይጨርሳል። ለምን? ነገ ጉዞ እንዳለበት ስለሚያውቅ። አንድ ወር ሙሉ የማይሰራው ስራ ነገ ጉዞ ካለብን እንዴት እንደሚስተካከል ልነግራችሁ አልችልም። ጨርሰነው እንውላለን። ለካስ እያንዳንዷን ቀን እንደ መጨረሻ ቀናችን አድርገን ስለማንቆጥራት ነው ቶሎ ስራችን የማያልቀው። ምዕመናን አያችሁ፣ ምጽአት ማለት ቶሎ ስራችን ሰርተን እንድንጨርስ ማሳሰቢያ እንጂ ማስፈራሪያ አይደለም እያልኳችሁ ነው። ስለዚህ ምጽአት የክረምት ምሳሌ ነው። ክረምት የምጽአት ምሳሌ ነው። ክረምት አስፈሪ ነው። የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው። ስንተኛ ላይ ነኝ? አቤት፣ ሶስተኛ ላይ ነኝ። ሌላው ክረምት ሲመጣ ትዝ የሚለን ምን ነገር አለ? መቼም በስጋ ብዙ ትዝታዎች አሉን አይደለ? ክረምቱ ሲመጣ ዝናቡ፣ ጭቃው፣ ብርዱ፣ ከቤት ገብተን ከሰል ማሞቁ ትዝ ይለናል። ይሄ የስጋ ትዝታዎቻችን ናቸው። በመንፈሳዊ ሕይወትስ ክረምት ሲመጣ ዝናብ አለ። የሕይወት ዝናብ ክርስቶስ ትዝ ይለናል። ክረምት ሲመጣ ምን አለ? ደመና አለ። እውነተኛዋ ደመና አማናዊቷ ደመና ድንግል ማርያም ትዝ ትለናለች። ስለዚህ ክረምት ሲመጣ ምስጢረ ሥጋዌን ያሳየናል ማለት ነው። ነገረ ድነትን ያስተምረናል ማለት ነው። ልብ በሉ። ዝናቡ ከደመና የተገኘው ዝናብ ከሰማይ ወርዶ ምድርን ያጠጣታል፣ ያረካታል። ከእውነተኛዋ ደመና ከድንግል ማርያም የተወለደው ክርስቶስ ምግብ ሁኖ በላነው፣ መጠጥ ሁኖ ጠጣነው፣ ጽምአ ነፍሳችን አስወገደልን። ስለዚህ ክርስቶስ በዝናብ ድንግል ማርያም በደመና ትመሰላለች። አንቲ ዘበአማን ደመና ይላታል አባ ቅዱስ ኤፍሬም። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የዝናም ውሃ የታየብሽ ደመና አንቺ ነሽ ይላታል። ክርስቲያኖች፣ ክርስቶስ በዝናብ ይመሰላል፣ ድንግል ማርያም በደመና ትመሰላለች። ያውም በሁለት አይነት ደመና፣ ዝናብ በያዘ ደመናና ዝናብ ባልያዘ ደመና፣ የዝናብ ውሃ በተሸከመ ደመናና የዝናብ ውሃ ባልተሸከመ ደመና ድንግል ትመሰላለች። የዝናብ ውሃ በተሸከመ ደመና እንደምትመሰል የነገሩን ቅዱስ ኤፍሬምና አባ ዘጊዮርጊስ ዘጋስጫ ናቸው። ቅዱስ ኤፍሬም የዝናብ ውሃ የታየብሽ ደመና አንቺ ነሽ አላት። ክርስቶስ እውነተኛውን ዝናብ ክርስቶስን ሰጣናለችና። አባ ዘጊዮርጊስ ዘጋስጫ ንዑ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለዝናመ ሕይወት በከርሣ ይላታል። የሕይወት ዝናብ ክርስቶስን የወለደች አማናዊት ደመና ድንግል ማርያምን ኑ ከፍ ከፍ እናድርጋት አለ። ከፍ ከፍ አድርጓት፣ ስሟ ለዘላለም የተመሰገነ ይሁን።
ኑ ከፍ ከፍ እናደርጋታለን። ቅዱስ ያሬድ ደግሞ ክርስቲያኖች፣ ቅዱስ ያሬድ ደግሞ ዝናብ ባላዘች ደመና ይመስላታል። ውሃ ባላዘ ደመና፣ ራቁ ደመና አልባቲ ሙስና ይላታል። የተራቆተች ደመና። አንዳንድ የለካስ ደምኖ ሳይዘንብ የሚበተን ደመና አለ። የተራቆተች ደመና ማለት ምን ማለት ነው? ክርስቶስን ያለ ዘርአ ብእሲ የወለደች ማለት እኮ ነው። የወንድ ዘር ሳትቀበል፣ በውሃ የተመሰለ የወንድ ዘር ሳትቀበል፣ የሴቶቹን ልማድ ሳታውቅ አምላክን በድንግልና ጸንሳ በድንግልና ወልዳለችና የተራቆተች ደመና አላት። ከበደል የተራቆተች ደመና፣ ከኃጢአት የተራቆተች ደመና፣ ከውርስ ኃጢአት የተራቆተች ደመና። ኧረ ስሟ ለዘላለም የተመሰገነ ይሁን። አያችሁ፣ ልብ በሉ። ክረምቱ ሲመጣ ዝናቡ ክርስቶስ ትዝ ይለናል። ክረምቱ ሲመጣ እውነተኛዋ ደመና ትዝ ትለናለች። ደመናና ዝናብ አይለያዩም ምዕመናን፣ ደመናና ዝናብ አይለያዩም። የእኛ ቤተ ክርስቲያን ክርስቶስን ከድንግል ማርያም፣ ድንግል ማርያምን ከክርስቶስ ነጥላ የምትፈጽመው የአምልኮ ስርዓት የላትም። አንዳንዶቹ ልጇን አንጠልጥለው እናቱን ጥለው ይጓዛሉ። ለልጇም ቢሆን የሚገባውን ክብር አልሰጡትም ምዕመናን። ዝናብና ደመና እንደማይነጣጠሉ የእኛ ቤተ ክርስቲያን ክርስቶስን ከድንግል፣ ድንግልን ከክርስቶስ ነጥላ ስርዓት አምልኮ አትፈጽምም። ልጇን እናመልካለን፣ እናቱን እናከብራለን። ለልጇ የባህሪ ስግደት እናቀርባለን፣ ለእሷ የጸጋ ስግደት እናቀርብላታለን። የልጇ ታምር ይነበባል፣ ቀጥሎ የእሷ ታምር ይነበባል። ዛሬ የጌታ ቅዳሴ ቢቀደስ ነገ የእሷ ቅዳሴ ይቀደሳል። ዛሬ የጌታ ትንሣኤ ቢከበር ነገ የእሷ ትንሣኤ ይከበራል። ዛሬ የጌታ በዓል ቢከበር ነገ ደግሞ የእሷ በዓል ይከበራል። ምዕመናን፣ ስለዚህ ዝናቡንና ደመናውን መነጣጠል እንደማይቻል ክርስቶስን ከድንግል፣ ድንግልን ከክርስቶስ ነጥለን ስርዓት አምልኮ አንፈጽምም። ደመና ሳያዩ ዝናብ ማግኘት አይቻልም። የድንግል ማርያምን ምልጃ ሳይቀበሉ ክርስቶስን አምናለሁ ማለት ሞኝነት ነው ምዕመናን። መሰረት ሳይጣል ቤት አይሰራም። መቅድም ሳያነብ ወደ ዋናው መጽሐፍ መግባት አይቻልም። ድንግል ማርያም በነገረ ድነት ያላትን ድርሻ ሳናምን ክርስቶስ አዳኝ ነው ማለት አባቱን አያውቅ አያቱን ይናፍቅ ነው። እንቸገራለን። አንዳንዶቹ ማርያም አዎ ከዘላለም ሞት ያዳነን ክርስቶስ ነው እናምናለን። ነገር ግን በዚህ የማዳን ስራ ውስጥ ድንግል ማርያም ምን አላት? ድርሻ አላት። ይህንን በሙሉ ልብ እመኑ ምዕመናን፣ አለበለዚያ ተጎጂዎች ትሆናላችሁ። በሙሉ ልብ እናምናለን። ደመና ሳያዩ ዝናብ ማግኘት እንደማይቻል ድንግል ማርያም በነገረ ድነት ያላትን ድርሻ ሳያምኑ ክርስቶስን ብቻ አዳኝ ነው እያሉ ማውራት ነውር ነው። አንዳንዶቹ ማርያም ቤዛ ናት ሲባል መርዶ የነገሯቸውን ያህል ይደነግጣሉ። ለማመን ሜዳው ገደል ይሆንባቸዋል። ነይ ነይ እምዬ ማርያም ቤዛ ነሽና ለዓለም የሚል መዝሙር ነበረ። ዛሬ አንዳንዶቹ ቤዛ ነው ልጅሽ ለዓለም ብለው ቀየሩ። ለምን ስትሏቸው ቤዛነት ለክርስቶስ እንጂ ለማርያም አይስማማም ይላሉ። አለመታደል። ቤዛ ማለት ምን ማለት ነው ለመሆኑ? ዋጋ መክፈል አይደል ምዕመናን? ዋጋ መክፈል እኮ ማለት ነው። ቤዛ ማለት ዋጋ መክፈል፣ ለውጥ መሆን። ዓለም በመርገም ሲቆሽሽ 5500 ዘመን ራሷን በንጽህናና በቅድስና አዘጋጅታ የኖረች ናት። ይህ እኮ ነው ዋጋ መክፈል። ይህ እኮ ነው ዋጋ መክፈል። ዓለምን ወክላ ከገብርኤል ጋር ስምምነቱን የተቀበለች የተፈራረመች እኮ እናታችን ድንግል ማርያም ነው። እና ከዚህ በላይ ቤዛነት አለ? እንኳን ድንግል ማርያም የኔ እናት ለእኔ ቤዛ ናት። የእናንተ እናት ለእናንተ ቤዛ ናት። ወፍራም ምራቋን እያላሰች ደረቅ ጡጧን እያጠባች ያሳደገችን እናታችን ለእያንዳንዳችን ቤዛ ናት። ተርባ ያጠገበችን፣ ተጎሳቁላ ያስጌጠችን፣ በባዶ እግሯ እየተጓዘች ዘመን ያፈራውን ጫማ ያለበሰች እናታችን ለእያንዳንዳችን ቤዛ ናት። እንኳን ድንግል ማርያም ቤዛነቷን መስክረዋል ሊቃውንቱ እነ ቅዱስ ያሬድ እነ አባ ዘጊዮርጊስ ዘጋስጫ። ታዲያ እነ አባ ዘጊዮርጊስ ዘጋስጫ እነ ቅዱስ ያሬድ ቤዛነቷን መስክረው ሲኦል ከገቡ እነሱ ከሌሉበት ገነት እነሱ ያሉበት ሲኦል ለእኛ ይሻለናል። ስሟ ለዘላለም የተመሰገነ ይሁን። ልብ በሉ። ስለዚህ ክረምቱ ሲመጣ ነገረ ድነትን እንማራለን። ክረምቱ ሲመጣ ምስጢረ ሥጋዌን እንማራለን። ስንተኛ ነኝ? አራተኛ። እየጨረስኩ ነው። ሌላው የተዋህዶ ልጆች፣ ክረምት ክረምት ምን ያሳየናል መሰላችሁ? የበጀት መዝጊያ ነው አይደል ምዕመናን? ክረምቱ የበጀት መዝጊያ ነው። እኛስ የኃጢአት ፋይል ዘግተን ወደ እግዚአብሔር የምንቀርበው መቼ ነው ምዕመናን? ቂሙን፣ በቀሉን፣ ተንኮሉን፣ ዘረኝነቱን ዘግተን በንስሐ ወደ እሱ የምንቀርበው መቼ ነው? ሰኔ ላይ ሁሉም ሰራተኛ ሰነፉም ትጉም በጀት ለመዝጋት ይሯሯጣል። እኛ ግን የኃጢአት ፋይል ሳንዘጋ አዲሱን ዓመት እንናፍቃለን። አያችሁ ድክመታችን። ስለዚህ ሰኔ የበጀት መዝጊያ አይደለ? እኛም እባካችሁ የኃጢአት ፋይላችን በንስሐ እንዝጋውና ወደ መድኃኔዓለም በንስሐ እንቅረብ። ክረምት መቼ ነው የገባ ምዕመናን? ሰኔ 26 ቀን ነው። እኛስ ንስሐ የምንገባው መቼ ነው ምዕመናን? መቼ ነው ንስሐ የምንገባው? ከንስሐ ከተለየን እኮ ቆይተናል። አንዳንዱ እንኳን ንስሐ ሊገባ ንስሐ አባት እንኳን የለውም። ለምንድን ነው ንስሐ አባት ማትይዘው ሲባል ምን ካህን አለ ይላል። ነገ ደግሞ ካህን ከነነውሩ የምናጣበት ጊዜ ይመጣል። ከነ ችግሩ የምናጣበት ጊዜ ይመጣል። የለየለት ለምንድን ነው ንስሐ አባት ባይኖር ሲሉት ብርክክ ብዬ ለሊቀ ካህናቱ ለኢየሱስ ከነገሩት በቂ ነው ይላል። አያችሁ፣ ኃጢአት እስከሰራን ድረስ ምን ያስፈልገናል? ንስሐ ያስፈልገናል። ኃጢአት የለብንም ብንል ራሳችንን እናታልላለን፣ እውነትም በእኛ ውስጥ የለም ብለዋል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ የተመዘገበ ቃል ነው። ክርስቲያኖች፣ ውሃ ባይኖር ኑሮ እንዲያው አንድ ነገር ልንገራችሁ፣ ልብስ ገዝቶ መልበስ ይቻላል? ንስሐ ባይኖር ኑሮ ሰብናችን ማሰብ እኮ ይከብዳል። ልብሳችን መቼ እንደቆሸሸ ሳናውቀው ቆሽሾ እናገኘዋለን። ሕይወታችን መቼ እንደቆሸሸ ሳናውቀው በኃጢአት ረክሶ እናገኘዋለን። ክረምት ሲገባ እኛም ንስሐ መግባት እንዳለብን ያስታውሰናል ክረምቱ። ይሄ ብቻ አይደለም። ክረምት የመጪው ዓመት ተስፋ ነው። የመጪው ዓመት ተስፋ። ገበሬ በክረምት ባጭር ታጥቆ ከላይ ዝናብ እየወረደበት ከታች ጎርፉ እየሄደበት ጭቃውን ችሎ ቅዝቃዜውን ችሎ ብርዱን ችሎ ሚወጣ ሚወርደው ታኅሳስን አስቦ ነው። ምዕመናን፣ ታኅሳስን አስቦ እኮ ነው። ምርቱን አስቦ እኮ ነው። ጥቅምት ላይ ያለውን አበባ እያስታወሰ፣ ታኅሳስ ላይ ያለውን ፍሬ እየተመለከተ፣ ጥር ላይ ወደ ጎተራ የሚያስገባውን ምርት እያየ ሰኔ ላይ ይደክማል፣ በክረምት ይደክማል። እኛም ዛሬ በዚህ ዓለም ምንወጣ ምንወርደው በጾም በጸሎት በስግደት የምንደክመው መንግሥተ ሰማይን ተስፋ አድርገን ነው። እስመ በብዙ ጻማ ሀለወነ ንባለ መንግሥተ እግዚአብሔር፣ በብዙ ድካም የእግዚአብሔርን መንግሥት እናገኛት ዘንድ ተስፋ እናደርጋለን አለ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ የተመዘገበ ቃል ነው። የክረምት ገበሬ የበጋውን ምርት እያሰበ የክረምቱ ድካም ትዝ አይለውም። እኛም መንግሥተ ሰማይን ስናስብ በዚህ ዓለም ያለው ውጣ ውረድ ትዝ አይለንም፣ ምዕመናን፣ አይለንም። የመጨረሻ አንድ ቃል ላንሳና ትምህርቴን ልጨርስ። አሁን እስካሁን ክረምቱ ምን ያህል ብዙ ነገር እያስተማርን እንደሆነ ስንነጋገር ቆይተናል። ሌላው ክረምት በጣም የሚያሳዝን ነገር ነው። ስራ የምናቆምበት ወቅት ነው ክረምት። ምን አልኳችሁ ምዕመናን? ስራ የምናቆምበት ወቅት ነው። 9 ወር በጋ ገበሬው መሬቱን ያርሳል፣ ያለሰልሳል፣ ክረምት ይዘራል፣ አረሙን ይነቅላል። ከዛ በኋላ ምን ይሰራል? ልምላሜውን እያየ የፍሬው ወቅት እስኪደርስ ድረስ ስራ አቁሞ ይቆያል ማለት ነው። ልብ በሉ። ሰንበትም ደግሞ 6 ቀን ሰርተን በሰባተኛው ቀን ስራ እናቆማለን። ክረምት የስራ ማቆሚያ ነው። ሰንበትም የስራ ማቆሚያ ነው። ስለዚህ ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ ማለት በጎ ስራ መስራት ባቆማችሁበት ወቅት እንዳትሞቱ ለምኑ ማለት ነው። በጎ ስራ መስራት ባቆማችሁበት ወቅት፣ ቅዳሴውን ባቆምንበት ወቅት፣ ምጽዋቱን ባቆምንበት ወቅት፣ ንስሐ መግባቱን ባቆምንበት ወቅት፣ ልብ በሉ ምዕመናን፣ መጸለዩን ባቆምንበት ሰዓት፣ ጾሙን እርግፍ አድርገን በተውንበት ሰዓት እንዳንጠራ መድኃኔዓለም ሁላችንን ይርዳን። ክርስትና መጨረስ እንጂ መጀመርን አያስመሰግንም። አንዳንዱ ሰው በጎ ስራ ሲሰራ ይኖራል። ሲጾም፣ ሲጸልይ፣ ሲያስቀድስ፣ በየገዳማቱ ሲሳለም ከኖረ በኋላ የሆነ ሰዓት ላይ በጎ ስራውን ያቆማል። በዚህ ሰዓት ሞት ሲመጣ አያሳዝንም ምዕመናን? ስለዚህ ክረምት ስራ እንደሚቆም በሰንበትም ስራ እንደማይሰራ ስራ ቁመን እንደምንሆን በጎ ስራ መስራት ባቆማችሁበት ወቅት እንዳትሞቱ ምን በሉ? ለምኑ፣ ጸልዩ ማለት ነው። የመጨረሻ ክረምት የቅጠል ወቅት ነው። የቅጠል ወቅት ነው። በጋ ደግሞ የፍሬ ወቅት ነው። ምዕመናን ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ ማለት ቅጠል ሳላችሁ እንዳትሞቱ ጸልዩ ነው። ምን ማለት ነው? በሃይማኖት ሳላችሁ በጎ ምግባር ሳትሰሩ እንዳትሞቱ ምን በሉ? ጸልዩ። አያችሁ፣ በበጋ ፍሬ ነው የሚገኘው። ፍሬ በምግባር ይመሰላል፣ ቅጠሉ ደግሞ በሃይማኖት ይመሰላል። ክረምት የቅጠል ወቅት ነው። በሃይማኖት በቅጠል ሳላችሁ በጎ ምግባር ሳትሰሩ የምግባር ፍሬ ሳታፈሩ እንዳትሞቱ ለምኑ። አሁን በዘመናችን ያሰለቸን ማስታወቂያ በእምነት ብቻ ይዳናል የሚሉ ሰዎችን እየሰማን ነው። ኢየሱስ ጌታ መሆኑን ካመን ትድናለህ ይሉናል። ለመዳን ግን ማመን ብቻ በቂ አይደለም። እባካችሁ ምዕመናን፣ የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ፣ መጾም ሲያቅታቸው ጌታዬ ጾሞልኛል ይላሉ። ጌታማ እንደበላ እንደጠጣም ተጽፏል። ለምን ነው ታዲያ ምግቡን ማይተውት? አይሞክሯትም፣ አያደርጓትም? ራሳቸውን መግዛት ሲያቅታቸው ጽድቅም ሰራ ኃጢአትም ሰራ ለመዳን ዋጋ የለውም፣ ኢየሱስ ጌታ መሆኑን ካመን ትድናለህ ይላሉ። ለመዳን ግን ማመን ብቻውን በቂ አይደለም። ሃይማኖት እንተ አልባቲ ምግባረ ሰናይ፣ በጎ ምግባር የሌለው ሃይማኖት የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ክርስቲያኖች አሚንሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ፣ ሃይማኖት መሰረት ናት፣ በጎ ምግባር ደግሞ ጣሪያና ግድግዳ ናቸው። አንድ ቤት ቤት የሚሆነው መሰረቱ ስለወጣለት ብቻ አይደለም፣ ውሃ ልክ ስለወጣለት ብቻ አይደለም። ጣሪያ ያስፈልገዋል፣ ግድግዳ ያስፈልገዋል፣ በርና መስኮት ያስፈልገዋል። እነዚህ ነገሮች ሲሟሉለት ነው አንድ ቤት ቤት ሆነ የሚባለው። ድነት የሚባለው ነገር የብዙ ነገሮች ስብስብ ነው ምዕመናን፣ ልክ እንደ ቤቱ በማመን ብቻ መዳን አይቻልም። መጀመሪያ ለመዳን ማመን ያስፈልጋል፣ ምንም ጥያቄ የለውም። ቀጥሎ መጠመቅ ያስፈልጋል። ቀጥሎ የክርስቶስን ስጋና ደም መብላት ያስፈልጋል። እንዲሁም በጎ ምግባር መስራት ያስፈልጋል። መድኃኔዓለም ለፍርድ ሲመጣ ጻድቃንን በቀኙ ኃጥአንን በግራው ሲያቆም፣ ክርስቲያኖች ለዳነ ሰው የሚጠይቀው ስድስት ጥያቄ አለ። እነዚህ በጎ ምግባራት ናቸው። ለዳነ ሰው ወይም ላመነ ሰው የሚቀርቡ ጥያቄዎች ናቸው። ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል፣ እንግዳ ሁኜ ተቀብለኸኛል፣ ታርዤ አልብሰኸኛል። እነዚህ በጎ ምግባራት ናቸው። አምናችኋል፣ ይበቃችኋል። ተጠምቃችኋል፣ ይበቃችኋል። ስጋዬን በልታችኋል፣ ይበቃችኋል አይልም። እንደገና በጎ ምግባር ይጠይቃል። አያችሁ። ስለዚህ ያለ ሃይማኖት፣ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ሊያድን አይችልም። ሽሽታችሁ በክረምትና በሰንበት እንዳይሆን ለምኑ ማለት በቅጠል ሳላችሁ በሃይማኖት ብቻ ሳላችሁ በጎ ምግባር ሳትሰሩ እንዳትሞቱ ለምኑ ነው የተዋሕዶ ልጆች። ስለዚህ ሁላችንንም በጎ ስራ ባቆምንበት ወቅት እንዳንሞት መድኃኔዓለም ሁላችንንም ይርዳን። በቅጠል ብቻ ሁነን ከርኩሰታችን ሳንቀደስ ንስሐ ሳንገባ የምግባር ፍሬ ሳናፈራ በሃይማኖት ብቻ ሁነን ከመጠራት መድኃኔዓለም ይሰውረን። ንስሐ ገብተን ስጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሁንልን። ትምህርቱ ከዚህ በላይ ነው። አንድ ሁለት እያልኩኝ እስከ 20 ብዘረዝር ደስ ባለኝ ነበር። ጊዜ ግን አይበቃንም። ስለነበረ ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።